የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን፣ ዛሬ ይዤላችሁ የቀረብኩት ትላንትና እነ እስክንድር ነጋ፣ ስንታየሁ ቸኮል፣ አስቴር ቀለብና አስካለ ደምሌ በፍርድ ቤት ችሎት በተሰየሙበት ጊዜ የአዲስ አበባ ልጆች ችሎቱን ሊታደሙ የገቡ ነበሩ። ከሎስ አንጀለስ ካሊፎርኒያ የሄደችው ሰብለ ወንጌልም በችሎቱ ታድማ ነበር። እንዲሁም ሰናይትን ታውቋታላችሁ። ወረዳ ላይ ስትሰራ የነበረችውና መታወቂያ ሲታደል አውጥታ ያጋፈጠቻቸው፣ እንዲሁም ማሂን ታውቋታላችሁ፣ የባልደራስ ለእውነተኛ ዲሞክራሲ አባል እና የተለያዩ የአዲስ አበባ ልጆች ጨምሮ ትላንትና ከችሎት በኋላ ታስረው ነበረ። ፖሊስ ሰብስቦ አስሯቸው ነበረ። ለምን ታሰሩ? ለምንስ አጉላሏቸው? ያለውስ ነገር በፖሊስና በፌዴራል በሚባለው ፖሊስ ውስጥ ያለው ነገር ምን ይመስላል? እኔ በበኩሌ እጅግ በጣም አዝኛለሁ። በእውነት አዲስ አበባ ውስጥ ምን እየተሰራ እንዳለ በጣም ነው የታዘብኩት፣ ቪዲዮውን የእነሱን ቪዲዮ ሰምቼ ማለት ነው። ስለዚህ እናንተም እንድትሰሙት ከዚህ ቀጥሎ ቪዲዮውን አያይዤላችኋለሁ። ከራሳቸው አንደበት ተከታተሉት። በእኔ በኩል ሰላማችሁ ብዝት ይበልልኝ። Love you guys, bye።
ሰንብታችሁልኛል። ዛሬ የሚገኘው ባልደራስ ለእውነተኛ ዲሞክራሲ ጽሕፈት ቤት ውስጥ ነው ያለሁት። የባልደራስ አመራሮች ናቸው። ትናንትና እንግዲህ ያው ሁላችንም ታስረን ነበር ማለት ይቻላል። እንግዲህ ያው ብዙዎቻችሁ ተጨንቃችኋል በእኛ መታሰር ማለት ነው። ዛሬ እስኪ አጠር አጠር አድርገን የነበረውን ሁኔታ ወደ እናንተ ጋር እናደርሳለን። ተከታተሉ። መልካም ቆይታ። ከአንቺ ልጀምር አይደል? ሰናይት፣ እስኪ ስምሽን አስታውቂና።
ሰናይት ታደገ እባላለሁ።
ድምፅሽን ትንሽ ከፍ አድርጊ።
እኔ ሰናይት ታደገ እባላለሁ። ከባልደራስ እውነተኛ ዲሞክራሲ ፓርቲ የምክር ቤት አባል ነኝ። የትናንትና ውሎ ያው ፕሬዚዳንታችን
እስክንድር ነጋ።
እስክንድር ነጋ፣ ድምፄ
ችግር የለም።
እስክንድር ነጋ በመታሰሩ ያው የእነሱን ችሎት ለመከታተል ሄደን ነበረ። እዛ ላይ አጋጣሚ ሰልፍ ነበረ እና እኔ በደረሱ ሰዓት የሴቶች አልቋል ተብዬ ቆምኩኝ። ከዛ በኋላ ወንዶቹ ሲያልቁ ትፈትሹኛላችሁ ብዬ እፈትሻለሁ ብዬ ስጠብቅ እሷ ሰብሊ እህቴ መጣች። አብረን ቆምን። እንደዛው እያለን አትገቡም፣ ምክንያቱ ስንላቸው ቦታ የለም አሉን። ግን አዳራሹ አልሞላም ነበረ እና ጥሩ ከዛ ይጀምራል የመልካም አስተዳደር ችግርና ፍትህ እንዳሌለ የምናይበት ጊዜ ከዛ ጀምሯል ማለት ነው። ሰው ችሎት ለመከታተል ሄዶ በፍጹም መመለስ አልነበረበትም። አዳራሹም አልሞላም። ብዙ ለምንን፣ እንደውም ከዚህ ዞር በሉ ምን ታመጣላችሁ ተባለ። እሺ አለን፣ ሄድን። ከሄድን በኋላ ያው እንደ ሂደቱ እስረኞቹ የተወሰደላቸውን ተወስኖ ስንወጣ ሰብሊ በትክክለኛው መንገድ መቅረጽ ፈልጋ ነበር እና እኛን ከውጭ ስለመጣች እኛ እህቶቿን ለመቅረጽ የባልደራስ አባላቶችን እየቀረጸች ባለችበት ጊዜ አንድ ፖሊስ መጣ። ለምን ትቀርጫለሽ ብሎ ስልኳን ወሰደባት። በዚህ አጋጣሚ ትንሽ ግብ ግብ ተፈጥሮ ነበረ። ለምንድን ነው የምትወስዷት ብለን እኛም ወደ
ድምፅ ጨምሮ አይሰማም።
አይሰማም? እሺ፣ አይሰማም። እሺ፣ ድምፅ
እኛም ወደ ፖሊስ ጣቢያ ያ ግብ ግብ ተፈጠረ። ስልኳን ወሰዱባት። በዛ ምክንያት እኛም ወደ ፖሊስ ጣቢያ አብረን ሄድን። ፖሊስ ጣቢያ ያለው ውሏችን የሚያሳዝን፣ እውነት ፍትህ አለ ወይ በኢትዮጵያ? እውነት ፍትህ አለ ወይ? የአዲስ አበባ ህዝብ
ድምፅ ትንሽ አሁን
አይሰማም? እሺ።
የአዲስ አበባ ህዝብ ምን እንደሆነ መጠየቅ እፈልጋለሁ። አዲስ አበባ ህዝብ ምን ሆኗል? እንዲህ አይነት ፍትህ በሌለበት ፍትህ የሚባል ነገር በአጠቃላይ የለም እና እጅግ የሚያሳዝን ውሎ ነው ያለው። አንዱ ግቡ ይለናል፣ አንዱ ታሰሩ ይለናል፣ አንዱ ቁጭ በሉ ይለናል። የመናበብ ስራ እንኳን የሌላቸው ናቸው ብዙዎቹና በዚህ ሂደት ላይ እንዳለ ያው ሰብለ ገብታ ጥያቄ መጣባት። እኛንም ተፈተሹ፣ ስልካችሁን አስቀምጡ ሲሉን በፍጹም አናስቀምጥም። እኛ እሷን ተከትለን የመጣ ነው። በምን አይነት መንገድ ነው የምንፈተሸው? የህግ አግባቡን ህገ መንግስቱን ወይ አንብቡት። ህገ መንግስቱን ስላላነበባችሁ እንጂ ህዝብን እንደዚህ ልታዋክቡት አትችሉም። እርግጥ ህገ መንግስቱ ህዝብን ያማከለ አይደለም ሲወጣ ብለን ብዙ ተከራከርን። በብዙ እንትን ርቀት እሷንም አጉላልተዋት እኛንም አጉላልተውን even ፎቶ ቀርጸውን ያለ ውዴታችን ያለ ፍላጎታችን ውለን 12 ሰዓት ላይ ወደ ቤት ተመልሰናል።
እሺ ሰናይት አመሰግናለሁ። በነገራችን ላይ ያው ሰናይት ብዙዎቻችሁ ታውቋታላችሁ። መጀመሪያ ጀምሮ ተረኝነቱን ያለውን ሁኔታ ቀበሌ ነበር አለ መሰለኝ ክፍለ ከተማ ስታጋልጥ የነበረች ጀግና ጎበዝ፣ አይሰማም? ድምፅ አይሰማም? እሺ ጀግና ጎበዝ እህታችን ናት ማለት ነው። ትናንትናም ከኛ ጋር አብራ ነበረች፣ ታስረን ነበር ማለት ነው። ያለው ሁኔታ ነው ማለት ነው እየተናገረች ያለችው። ድምፅ አይሰማም? ካልተሰማ ተመልሰን መጥተን እንደገና እንገባለን። አይሰማም? እስኪ አይሰማም ነው የሚሉት comment ላይ።
ድምፅ አይሰማም እያሉ።
አይሰማም? አይሰማም? ይሰማል።
አሁን እሺ፣ አሁን
ይሰማል አይደለም? እሺ
ቀጥል።
እሺ በአጠቃላይ ግን ትናንትና የነበረው ሁኔታ እጅግ በጣም የሚያሳዝን ነው። ምንም ያጠፋነው ነገር የለም። ሰናይትም እህታችን ሰናይትም ተናግራለች ማለት ነው። ቀሪውን እስኪ ቀስ እያለን ወደ እናንተ ጋር የነበረውን ሁኔታ እናደርሳለን። እስኪ ራስሽን አስተዋውቂና፣ አንቺም ከኛ ጋር ነበርሽና ስምሽ ማሂ አይደለ? እሺ ራስሽን አስተዋውቂና ትናንት የነበረው ሁኔታ ንገሪያቸው ለተመልካች ማለት ነው።
እሺ አመሰግናለሁ ሰብልዬ። ማህሌት እባላለሁኝ። ለባልደራስ የእውነተኛ ዲሞክራሲ ላይ የ event organizer manager ነኝ። ያው አደረጃጀትም ላይ እሰራለሁኝ እና አመሰግናለሁ ይህን እድል ስለሰጠሽኝ ሰብሊ። ትላንት በጣም የሚያሳዝነው ነገር ፍርድ ቤት ስደርስ ከጠዋቱ 2:30 ይሆናል። እኔ በገባሁኝ በደቂቃዎች በኋላ ነው እነ አቶ እስክንድር የመጡት። አምጥተው መኪና ውስጥ የተወሰነ ሰዓት አቆዩዋቸው።
ቤቱ ድምፅ ያስተጋባል ከላይ ያለው።
መኪና ውስጥ አቆይተዋቸው
አሁን ይሰማል።
ሰዎች በሚመጡ ሰዓት ላይ መኪና ውስጥ ያቆዩቸው ወደ አዳራሽ ያስገቧቸው ረጅም ሰዓት መኪና ውስጥ ያቆይቷቸው ነበረ። ለምን እንደሆነ አናውቅም። ከዛም በኋላ ግን የነበርነው ቦታው ላይ ሁለት ሰዎች ነበርን። እየተጨመረ ሰው እየመጣ እየመጣ አዳራሽ አካባቢ በጣም ብዙ የአዲስ አበባ ወጣት በሚሞላበት ሰዓት ላይ አወረዷቸውና ወደ ውስጥ አስገቧቸው። እኛ ፍትህ አዳራሽ ነው የሚገቡት ብለን እዛው ፍትህ አዳራሽ በር ላይ እንደቆምን በሙሉ አስወጧቸው። እንደገና አስወጥቷቸው በጓሮ በር ወስደዋቸው የሆነ ከመንግስት ጋር አባሮሽ የምንጫወት ሁሉ ነው የመሰለን እና በጓሮ ወስዷቸው ተመልሱ ከዚህ ውጡ አሉ። ገና ከአዳራሽ ነው የጀመሩት። ከዚህ ውጡ አሉ። ከዛ እንዴ እንዴት ነው ከፍትህ አዳራሽ ነው ያስገቧቸው። መልሰው ከፍትህ አዳራሽ በጓሮ በኩል አድርጎ እኛ ለሽንት ነው የወጡት ብለን ነበረ። ግን ሌላ ጋር ነው የወሰዷቸው። ተመልሰን እስኪ በዚህ ማይሸውዱንም ብለን ግማሹ አዲስ አበባ ልጅ በዋናው በር ወጥቶ እነሱን ይከታተል ጀመር። ግማሾቻችን እዛ ከዛ ሂዱ ብሎ ፖሊስ መጥቶ አባረረን። አባረሩን መጠለያ አካባቢ እንደተቀመጠን ስናይ እነ እስክንድርን ከሩቅ አየናቸው በጓሮ ሌላ አዳራሽ ላይ ያስገቧቸው ሲሉ። ከዛ እዛ ጋር መቆማችንና ከቦታው መዞር ዞር ማለታችን ሲያዩ በውስጥ መልሷቸው ሲሄዱ አንድ ሁለት ሰዎች አዩና ኧረ ሊሸውዱን ነው በዛ በኩል ሄዱ ስለን እንደገና ሩጫ ፍርድ ቤት አዳራሽ ለመግባት የነበረው ድራማ ነበር ሲፈጠር የነበረው በእነሱ ትናንትና ለመግባት ጠዋት ችሎቱን ለመከታተል ህዝቡ እንዳይገባ ያደርጉ የነበረው ከመጀመሪያው ነበረ እና በዛ በጀርባ ሲወስዷቸው አይተን ተመልሰን እንደገና ተሯሩጠን ፊት ለፊት ሄድንባቸው።
ትላንትና ለመግባት ማለት ነው። ችሎቱን ለመከታተል። Okay።
ምንም ማድረግ አልቻሉም። እንደገና አሳልፈው ማስገባት ጀመሩ። ሲያዩት ህዝቡ ሊያልቅ አልቻለም። አዳራሹ አልሞላም። ወደ 30 ሰው የሚችል ቦታ ትርፍ እያለ ነው ውጭ ያሉትን ሰዎች የከለከሉት።
በነገራችን ላይ እሺ በነገራችን ላይ ላቋርጥሽና ትናንትና እኔና ሰናይት አብረን ነበርን።
እኛ ውስጥ ነን።
አትገቡም ብሎ ከልክለውናል። ለምን ብለን ፖሊሶቹን ስንጠይቃቸው ቦታ ሞልተዋል ተብለናል። አንቺ ደግሞ የምትይኝ ውስጥ ነበርሽና ቦታ አልሞላም ነው የሚያደርጉት።
Exactly ቦታ አልሞላም። ቢያንስ ሰብልዬ 30 ሰው የሚይዝ ቦታ ነበረ። ግን ምንድነው በእኔ ግምት አሁን ጫና፣ ስነልቦና ጫና ዳኞች ላይም ለመፍጠር ትፈጥራላችሁ የሚል የህዝቡ መብዛት ዳኝነቱ ላይ የሆነ ተጽዕኖ ያመጣል የሚል እሳቤ ነው የሚመስለኝ።
ለመፍጠር ነው የሚል አዎ፣ ዳኞች ልክ ነው የሚል ልክ ነው፣ ልክ ነው።
ምክንያቱም አብዛኛው የአዲስ አበባ ወጣት መጥቷል። ትናንትና በጣም ከ100 በላይ የሚሆኑ ወጣቶች መጥተዋል። አንድ ወንበር፣ አንድ ረድፍ ወንበር፣ ሶስት ወንበር ድርድር ሲኖር አንደኛ ወንበር ላይ ብቻ የሚገባ ነው። ሌላው ወንበር ባዶ ነው፣ ሙሉ ወንበር ማለት ነው። የሆነ ሆነና ችሎቱን ተከታትለን ወጥተናል። በሰላም በሰላም ከችሎት ወጥተናል። ከችሎት ወጥተን እንግዲህ ምንድን ነው ያደረግነው? እንደተለመደ ሁሌም አስፋልት ላይ ስንወጣ የእነ እስክንድር መኪና እስከሚያልፍ ድረስ አስፋልት መሻገር አንችልም። ሁሌም ችሎት ላይ የሚያጋጥመን ነው። የእነ እስክንድር መኪና እስከሚያልፍ ድረስ፣ እነ እስክንድር የጫነ መኪና እስከሚያልፍ ድረስ አስፋልት ላይ እንታገታለን። የእነሱ መኪና እስከሚያልፍ ለምንድነው እኛ ትሽ ብለን ቆመን ነበር። ቆመን ፎቶ እየተነሳን ነበር። እርስ በርስ ነው የምንነሳው። ከእንትን ወጥተናል፣ ከችሎት ወጥተናል።
ልክ ነው።
ችሎቱን ጨርሰን ወጥተናል። ከችሎት አይደለም ከፍርድ ቤቱ ቅጥር ግቢ ውስጥ ወጥተናል።
ወጥተን ነበረ።
መሀል አደባባይ እያለን ነው ከየት መጡ ያልተባሉ ያላሰብነው በአካባቢ ያላየናቸው ፌዴራል ፖሊሶች እርስ በርስ ተደዋውለው መጡ። ሁከት እዛ ጋር የፈጠሩት ፌዴራል ፖሊሶች ናቸው።
ከዛም በኋላ እኛን ይዘው እያዋከቡ
ከማዋከባቸው በፊት ምን ተፈጠረ ሰብሊ?
አንደኛው አባል ናሁም ቆሟል። ፖሊስ ነው ያመናጨቀ ውስጥ ወንድሜ ያለው እባክህን እንደዚህ አታድርገኝ በሚልበት ሰዓት ላይ እና ትፈለጋለህ ብሎ ሲወስደው ማንን ለምን ተምቶት በዚህ ግብግብ ጀመረ። ከዛ አንቺ እየቀረጽሽ ነበረ፣ ማስተላለፍ ጀመርሽ።
መቅረጽ ጀመርኩኝ፣ ማስተላለፍ ጀመርኩኝ። መጥተው ስልኬን ቀሙኝ። በነገራችን ላይ እዚህ ጋር አንዴ ላቋርጣችሁና ተመልካቾቻችን የኔን ስልክ ለ6 ሰዓት ያህል ወስደውት የተለያዩ personal information ኦችን ማለት ነው መረጃዎቼን ሲበረብሩ ነበረ።
እሺ ሰብልዬ exactly
እንግዲህ ይሄ አግባብ አይደለም። የማንንም information personal information መንካት እውነት ለመናገር ወንጀል ነው እስኪ ሊገባኝ ድረስ ማለት ነው።
ወንጀል
ትክክል።
አዎ እሺ፣ ቀጥይና ከዛ እንዲሁም ደግሞ ወደ አንቺ እመጣለሁኝ።
ወንጀል
ትላንት አንቺ ስለነበርሽ ማለት ነው። እሺ ጨርሽና።
እሺ ሰብልዬ፣ እና ምንድነው እዛ ጋር በጣም ያዘንኩበትና ያፈርኩት የፌዴራል ወታደር ፌዴራል ፖሊስ ማለት ህዝብን ሊጠብቅ ነው የቆመው እንጂ ዛቻ ህዝብ ላይ አይደለም፣ ሊሰጥ አይደለም ወይ ሊዝትብን አይደለም።
ልክ ነው።
ከአንዳንድ መሳሪያውን ደግኖ ይህን መሳሪያ ያዝኩት ነው ያለኝ፣ ቃል በቃል ይህን መሳሪያ ያዝኩት አንቺን ልገልበት ነው ያለኝ። በዚህ መሳሪያ እገልሻለሁ በጠረባ ብዬም እዚህ ጋር መጥራት ነው። ወዲያው መማታት ጀመሩ። ሴት ፖሊስ ሰባ በጥፊ መታኛል። ሴት ፌዴራል አብረውኝ የነበሩ ልጆችን አብረውኝ የነበረ ጓደኛዬንም በዱላ በመዶ ምናምን ወዲያው ምትን የጀመሩ
ኧረ እኔንም አዋርዶኛል፣ ገፍትረውኛል፣ ደብድበውኛል።
ሁላችንም ሁላችንም በቃ
ተደበደበን በከተማችን ላይ። ይህንን ነው ትላንትና ሲደረግ የነበረው። ተዘጋጅቶ የመጡበት ገና ከፍርድ ቤት ችሎት ሳይጀምር ጀምሮ ይህን ሁከት ሊፈጥር ተዘጋጅተው ነበር።
ተዘጋጅቶ ነበረ።
ከፍርድ ቤትም ከወጣን በኋላ የተደረገው ነገር ጸብ ወደ መጫር የመጡት መጀመሪያ ፌዴራል ፖሊሶች ናቸው።
ራሳቸው ናቸው።
የከተማው ፖሊስ በላይ የከተማው ፖሊስ አይደለም፣ የፌዴራል ፖሊስ የመጣው መጀመሪያ።
የከተማ ፖሊስ አይደለም በነገራችን ላይ ልክ ነው። በነገራችን ላይ ይቅርታ አድርጊልኝና አብዛኞቹ አማርኛ አይችሉም።
እኔ በተሻለ አማርኛ እንኳን አይደለም ጥርት በአማርኛ ይዝቱብኛል። በተሰባበረ አማርኛ ነበረ ሲዝቱብኝ ነበር። ይሄን መሳሪያ የያዝኩት አንቺን ልገልበት ነው።
አንድም
በዛን ሰዓት እንዴት ነው ሁላችን ተረባረብን። አሁንም ምንም ይዘውት ገቡ። ሰብሊ ይዘው ሲገቡ በፍጹም አለ። ወዲያው እኔም ታሰርኩኝ። ይዘውኝ ሄደው ማረፊያ ቤት ሲያስገቡት የአዲስ አበባ ልጆች በሙሉ እነሱ ታስረው እኛም ማንቀርም አሉ።
አለመግባባት ችግር ውስጥ ከቶናል።
ሁሉም ተከትለውን መጡ። እዛ ጋር የነበሩት የአዲስ አበባ ልጆችን በጣም ነው የማመሰግነው።
ወግደረስ አግዘኝ በእናትህ።
የነበረን ህብረት በዚሁ ይቀጥል። አንድነታችን ነው ያስፈታን። ትላንት ልንፈታ የቻልነው በዛ አንድነት ነው፣ በዛ ህብረት ነው ልንፈታ የቻልነው።
ልክ ነው።
የህዝቡ አንድ መሆን ነው ሊያስፈታን የቻለው፣ ሌላ አይደለም።
ልክ ነው። ልክ ነው።
የህዝቡ አንድ መሆን ነው። ሁሉም አንወጣም ነው ያለው።
ልክ ነው። አዎ
እነሱ ታስረው እኛ አንሄድም፣ ሰብለን ካልለቀቋት፣ ማህሌት ካልወጣች፣ እነ ናሆም ካልወጡ እኛ አንወጣም ነው ያለው። ያ ሁሉ ሰው የታሰረው ጥለን አንሄድም በማለት ነው።
ልክ ነው። ልክ ነው።
እንደዛ ከሆነ ሁላችሁም እስረኞች ናችሁ ተብለን የገባ ነው። እስከ ምሽቱ 11 ሰዓት ድረስ እገታ ደርሶብናል ማለት ነው።
እዛ ነበረ። አዎ እሺ፣ ቅድም የሆነ ነገር ብለሽ ነበር ስለ ቋንቋ፣ እሱም በይና ወደ አንቺ እመጣለሁ።
አዎ አንድም የአዲስ አበባ ህዝብ አንድም የአዲስ አበባ ህዝብ ያው እንደሚታወቀው የሚናገረው ቋንቋው የታወቀ ነው፣ አማርኛ ነው።
ትንሽ ነገር
ያኛውም ያለመግባባት ተጽዕኖ ይመስለኛል። አሁን በጣም ከሚገባው በላይ በዚህ ቋንቋ ተጠቃሚዎች አይደሉም እዚህ አዲስ አበባ ላይ ያስተዳደሩ ነው የመጡት ፖሊሶች። እና እነዚህ እስከ መቼ ነው የሚቀጥሉት?
አማርኛ አይችሉም አብዛኞቹ።
ከእኛስ ጋር እንዴት ነው የሚዋሃዱት? የአዲስ አበባ ህዝብ መብት እስከ መቼ ነው እንደዚህ የሚነፈገው? ነው ህዝቡ አላወቀም። እኔ አሁን ግራ የገባኝ በየቢሮ ስንሄድ በእያንዳንድ ጉዳያችንን ለማስፈጸም ስንሄድ እንደዚህ አይነት ትግሎች ይመጡብናል። እንዴት ነው? እኔ አሁን በቅርብ ቀን በሩ ላይ የቆመ አንድ ልጅ ለምን የአፍ መሸፈኛን አላረክም ብሎ በሩ ላይ በጥፊ። ፖሊስ እኮ እኔ የማውቀው እኔ ሰብአዊ መብት ስሰራ ብዙ ዓመት ፖሊስ ህዝብን ሊጠብቅ እንጂ እያነሳ ሊማታ የተሰጠው መብት የለውም። ዛሬ ግን በአዲስ አበባ በምድራችን ላይ ያውም አዲስ አበባ የአፍሪካ መዲና ነው በሚባልበት ላይ ፖሊስ እንደፈለገ ህዝቡን ይቀጠቅጣል። ይሄ እስከ መቼ ነው? ወይስ ይሄንን adapt አድርገን እንደ ሻሸመኔው ዛሬ እንደምናየው ምን ላይ ነው ሰሞኑን እንደሚገደለው መተከል ላይ የምናየው ነገር አዲስ አበባ ውስጥ ሊገባ ነው ወይ? ይህንን እንዴት ነው ዝም የሚባለው? ህዝቡ ስለምን ዝም ይላል? እና ይሄ በጣም በጣም ሊተኮርበት ይገባል። ፖሊስ ህግን በትክክል እንዲያከብር ሊሰጠው እንትን ምንድን ነው የሚባለው? ይሄ ኃላፊነት መውሰድ ይገባዋል ህዝብ ላይ በትክክል።
ኃላፊነት
ለምንድን ነው በየሰዓቱ ልጆችን መምታት፣ ልጆች የሚያዞሩትን ልጆች አንስቶ ኃላፊነቱን በለበሰው ልብስ እኔ ነኝ የበላይ እያለ መቀጥቀጥ? ያንን ደግሞ እኛ ላይ ያየነው ትላንትና ሁላችንንም ነው የገፉ። እኛ አንድ ሆነን ጮህን እንጂ እንደነሱ ብዙ ነገር ሊያደርሱብን ነበርና ይህንን የኢትዮጵያ ህዝብ እንዲያዳምጥ እንፈልጋለን። እኛ በደንብ በተለይ የእስክንድር ቀጠሮ ጊዜ ባልደራስ የሚባል ነገር መስማት አይፈልጉም። ግድ ግን ለኢትዮጵያ ህዝብ የተቋቋመው ባልደራስ ነው። አሁንም የኢትዮጵያ ህዝብ እንዲያውቅ የምንፈልገው በተለይ የአዲስ አበባ ነዋሪ ካለ ባልደራስ ህይወት እንዳሌለው እንዲያውቅ እፈልጋለሁ። ባልደራስ ህይወቱ ነው። በምንም ተአምር የተቋቋም ነው። ለማንኛውም የብሔር እንትን የለንም። አንድነት ይዘን የተቋቋመ የኢትዮጵያ ትክክለኛ ፓርቲ ቢባል ባልደራስ ብቻ ነው። ይህንን የማስገነዝብላችሁ የብሔር ተጽዕኖ፣ የብሔር አስተዋጽኦ የለው፣ የሃይማኖት ሁሉንም ያማከለ በኢትዮጵያዊነት የሚያምን የባልደራስ የአዲስ አበባችን ትልቁ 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 የተከፈተው ለአዲስ አበባ ህዝብ ነው።
በኢትዮጵያዊነት የሚያምን ሰዎች የሁላችን ልክ ነው።
መጥተው አዲስ አበባን ቤታቸውን ከፍተው ይግቡ። በምንችለው መጠን እንታገላለን። ምንም ይምጣብን እንጂ በአዲስ አበባ ላይ የሚመጣ ነገር በሙሉ መስዋዕት ልንሆንበት ተዘጋጅተንበታል። በባልደራስ ስም የአዲስ አበባ ልጆች እንድትገቡ እፈልጋለሁ። አመሰግናለሁ።
እሺ፣ በነገራችን ላይ ተመልካቾቻችን ሁለቱም እንግዲህ እህቶቼ ትናንትና ከኔ ጋር አብረው የነበሩ ናቸው፣ የታሰሩ ናቸው። እዚህ በባልደራ ታግተን ኧረ ስልኬን እኮ እንደውም መረጃ ሁሉ ሲወስዱ ነበረ።
እገታ ደርሶብናል። ታግተን ነበረ። ለአንድ ሙሉ ቀን ታግተን ነበረ። አይ no ስልክ እዛ ላይ
ግን ሰብዬ እዚህ ጋር እንደዛም ያስጨነቀን ፖሊስ፣ የሰደበን ፖሊስ፣ ኃላፊ ነው ተብሎ የተቀመጠ እዛ ላይ ሂዱ እስከሚለን ያንቋሸሸው ፖሊስ እንዳለም ሁሉ ጥሩ ፖሊሶች ደግሞ አሉ።
መልካሞች አሉ።
እነሱን ደግሞ ሳናመሰግን አናልፍም።
በጣም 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 ክብር ይገባቸዋል።
ይሄንን ደግሞ በአዲስ አበባ ላይ ይገባኛል ያለ ኃላፊ አሁን በጁንታው ያየው ነገር አለ።
ትምህርት
ምን ያህል ገደል እንደገቡና ቁልቁል በራሳቸው ጥፋት ራሳቸው አምጥተውት ራሳቸው ስራውን ሰርተው ፌዴራሉ ላይ ባመጡት ተጽዕኖ ራሳቸው ጉድጓድ ውስጥ ገብተዋል።
ልክ ነው፣ ልክ ነው።
ያንን የአሁኑ ባለስልጣን እንዲመለከተው ፈልጋለሁ።
እንዲማሩበት።
እንዲማሩበት ትምህርት ነው። በቃ ኢትዮጵያ አሁን አንድ የምንሆንበት፣ ህዝቦቿ አንድ የምንሆንበት ጊዜ ነው። ትምህርት ይውሰድ ይሄ መንግስት ያለው የባለስልጣን መንግስቶች፣ በስልጣን ላይ ያሉ የመንግስት አመራሮች፣ even ትላንትና እኛን ሲያሸማቀቅ የነበረው የፖሊስ ኃላፊ ጭምር ጁንታውን በትክክል ይመልከተው ምን አይነት ውድቀት እንደደረሰበት። ስለዚህ የኢትዮጵያን ህዝብ አታሳዝኑ። እኛ ለእግዚአብሔር ነው የምንሰጠው።
ሰብሊ ታሰርሽ ወይ እያሉ ነው።
አዎ ይሄ
ታሰርሽ ወይ?
ስለ አንቺ ንገሪያቸው ስለመታሰር።
ቆይ እነግራቸዋለሁ። እሺ ጨርሽና እነግራቸዋለሁ።
እና ይሄ የበረከት የእግዚአብሔር አገር ናት። የኢትዮጵያ ህዝብ እውነት ፈሪሃ እግዚአብሔር ያለበት፣ በጣም ብዙ በእንትን የተኮተኮትን ስነ ምግባር ያለን ሰዎች ነን። እባካችሁ አትንኩን፣ ባለስልጣኖች አትንኩን፣ አትንኩን፣ በምችሉት መጠን አትንኩን፣ ውረዱልን፣ ከህዝቡ ላይ ውረዱ። በቃ የማትችሉ ከሆነ ውረዱልን። በተለይ አዲስ አበባን በምንም አይነት እንድታጨናንቋት አንፈልግም።
እሺ ሰብሊ ታስረሽ ነበር ወይ ለምትሉኝ፣ አዎ እንግዲህ ትናንትና ከእነሱ ጋር ነበርኩኝ። እኔ ምድር እኔ ብቻ መታሰር ችግር የለውም፣ ችግር የለውም፣ ችግር የለውም።
እሺ እሺ።
ችግር ካሜራማኑ ኧረ አስተካክለህ ቅረጽ።
ታስሮ ነበር ካሜራማን።
ካሜራማኑም ታስሮ ነበር። በነገራችን ላይ አብሮ የታሰረ ነው።
እሱም ታስሮ ነበር። እንግዲህ ምናልባት እኛ ጨርሰንለት ካልሆነ መናገር ከቻለ ይቀጥላል።
እሺ የሆነ ሆኖ ግን ውድ ኢትዮጵያውያኖች፣ አዎ እኔ ምን ከእነሱ ጋር ነበርኩኝ። እኔ መታሰር ብቻ ሳይሆን እናቴ ራሱ አንገላቷት ነበረች።
አዎ እናቷ በጣም በጣም ጸጉሩን ሲቃ እያሳዩት
እናቴም ከኔ ጋር ነበረች በነገራችን ላይ፣ እና የኔ ችግር የለውም ለሀገሬ ለኢትዮጵያዬ አይደለም መታሰር የምችለውን ነገር ባደርግ ምንም ችግር የለም።
የእናትሽ እንባ ለቅሷቸው እንባቸው
ግን እናቴ ከኔ ጋር ነበረች እና እሷን ትንሽ አንገላተውብኛል። የሆነ ሆኖ ግን እግዚአብሔር ይመስገን አሁን ይኸው እንግዲህ ከእህቶቼ ጋር እናቴም ደህና ናት፣ ከእህቶቼ ጋር እነሱም ከኔ ጋር ነበሩ ማለት ነው። ይኸው በሰላም እንገኛለን። ያም ሆነ ይም ሆነ ኢትዮጵያችን ትቀጥላለች። የምናየው ተረኝነት የምናየው እኔ በጣም ያፈርኩት ያዘንኩት እንዴት ሲያመነጫጭቁ እንደነበረ
በጣም በጣም
ዜጋ አይደለም።
ሌላው ይቅርና ይቅርታ አድርጉልኝና መኪና ውስጥ ጭነውን አራታችንን ሲወስዱን አልነበር?
ያ ትክክል
አራታችንን ጭነው ወስደውን ነበር ማለት ነው። እዛው አካባቢ ነው እርግጥ ፖሊስ ጣቢያው የነበረው ማለት ነው።
ያ ከፍርድ ቤት ዝቅ ብሎ ልደታ።
ሌሎቻችሁ በእግራችሁ ነው የመጣችሁት አይደለም?
አዎ በእግር ነው የመጣ ነው።
መኪና ውስጥ አንዱን ልጅ እገልሃለሁ ብሎታል ፖሊሱ አይደለም?
አዎ እገልሃለሁኝ፣ መተኮስ እችላለሁኝ፣ መግደል እችላለሁኝ ያለው።
ከፈለግኩኝ እገልሃለሁ መኪና ውስጥ ነው እንደዚህ የምላችሁ ያለሁትኝና ያሳፍራል በጣም
ያ
እንዲህ አይነት ፖሊስ ባለበት ሀገር ነው ያለነው።
በጣም
ባለበት ሀገር ላይ መኖር። እኔ እውነቴን ነው የምላችሁ በጣም ነው የደነገጥኩትኝ። ኧረ እባክህን ተው፣ ደግሞ በዛ ላይ አማርኛ አይችልም።
በጣም
እሺ ተው ተረጋጋ እለዋለሁ። ዝም ብሎ እንደዛ ነው ያለኝ።
በጣም ክብር ስታከብሪያቸውም እንትን
አዎ በቃ ያለ መግባባት እንዲፈጠር የተደረገ የተሰራ ስርዓት አለ።
የተሰራ ስራ አለ። በጣም በጣም
መዋቅሩ ሰርቷቸው ነው የመጡት እና አሁን ይህንን የአዲስ አበባ ህዝብ የሁላችንም እስከሆነች ድረስ የአዲስ አበባ ህዝብ ወጥቶ ሆ ብሎ ማለት አለበት። እነሱ አይኑሩ ማለታችን አይደለም፣ በሁላችንም ቤት ናት።
ምን እንደሆነ ታውቂያለሽ? ለምን
ግን በቋንቋ ከሆነ ችግሩም የመጣብን በሚገባን ቋንቋ እንነጋገርበት። ያ ነው።
ለምን ብሎ የሚጠይቅ ጠፋ?
እሺ
ገብቶሻል? መብቱ ሲረገጥ ማለት ነው። አሁን የአዲስ አበባ ሕዝብ በረዶውም አልቀዘቀዘው፣ እሳቱም አላቃጠለው፣ ሁለቱም ተመችቶት ነው እየኖረ ያለው። ወይ መተከል ላይ ያለው በሩን አንኳኩቶ እስኪመጣ ድረስ ነው። እኔ ጋር እስካልደረሰ ድረስ ምን አገባኝ የሚል ነው። ይሄ አይደለም ኢትዮጵያዊነት፣ ራስ ወዳድነት አይደለም።
ማናችንም ልጆቻችንን ጥለን የወጣ ነው፣ ቤተሰቦቻችንን ጥለን የወጣ ነው። የግል ጥቅም ቀርቶብን አይደለም። እንደ ህዝብ ግን የጎደለብኝ አለ፣ እንደ ሀገር ያጣሁት አለ፣ እንደ አዲስ አበቤነት ያጣሁት አለ። እኔ አዲስ አበባ ላይ ተወልጄ ነው ያደግኩት። ልዩ ጥቅም አላገኘሁም። የአዲስ አበባ ልጅ ሆኜ ያገኘሁት ልዩ ጥቅም የለም።
እንኳን ልዩ
ለማን ነው ልዩ ጥቅም ልሰጥ የምነሳው ታዲያ?
እሱ ብቻ አይደለም፣ እንኳን ልዩ ጥቅም ትክክለኛ ጥቅም የለሽም።
የነበርኩትም ነገር የነበረኝም ነገር እያጣሁ ነው። ሰርቼ እንዳልበላ፣ በሰላም ወጥቼ እንዳልገባ ስጋት ላይ ነኝ ያለሁት።
አዎ ትክክለኛ ነገር የለንም።
ልጆቼን እንዳላሳድግ ስጋት ላይ ነኝ ያለሁት።
ልክ ነው።
ቆጥቤ የሰራሁትን ኮንዶሚኒየም እንዳላገኝ ስጋት ላይ ነኝ ያለሁት። ሌላው ቀርቶ የኖርኩባት መሬት በአሁን ሰዓት ላይ የማናት ብዬ የእኔ እየተባልኩኝ ነው። ባለችኝ ጎጆ እንዳልነው የእኔ መሬት ላይ ነሽ እየተባልኩኝ ነው። የኔነት የኛ ሳይሆን የኔ የሚል ነው አሁን የመጣብን። የኛ ተብለን የምንኖርባት ትልቋን ሀገር ትንሽ አድርጎ ያቀረበ ያለው። ኢትዮጵያችን ለሁላችንም ትበቃለች። አዲስ አበባ ደግሞ ትንሿ ኢትዮጵያ ናት። ሁሉንም አቅፋ የያዘች ለሁላችንም መሆን ያለበት ለአንድ ሰው ብቻ ወይም ለአንድ ብሔር የተለየ ልዩ አዲስ አበባ አትሰጥም፣ አታስተናግድም። ስለዚህ ይህንን አዲስ አበባዊነት ስሜት ያለው የአዲስ አበባ ስነ ልቦና ያለው ሰው ሁሉ ወጥቶ መታገል አለበት። ደቡቡ ያገባዋል፣ ምስራቁ፣ ሰሜኑ ሁሉም ያገባዋል፣ ምዕራቡ ሁሉም ያገባዋል። ስለዚህ የአዲስ አበባ ጉዳይ የአንድ ብሔር ጉዳይ አይደለም። አንድ ይሄንን ነው። ሌላው ወደ ትናንትናው ስመለስ ልጅ ሰብሌ በጣም የገረመኝ ነገር ማለት ነው ሁላችንም 20 ምናምን ነን የታሰርነው፣
አዎ
25።
ወደ 25 ሰዎች ነው የታሰርነው። በዛ ውስጥ እኔና ሰናይት ልናናግር ገብተን ኃላፊውን ዞር በል ውጡ ውጡ፣ እኔ እነሱን ማናገር አልፈልግም ብሎ ከገባ በኋላ
ላቋርጥሽና ካሜራማኑን ላግዘው መሰለኝ። ቆይ ላግዝህ።
okay
No, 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 no.
እርሺው። እሺ ቀጥይ ቀጥይ፣ ይቅርታ።
እና ሰብልዬ ከዛም በኋላ ምንድነው የተፈጠረው? ካስወጣም በኋላ መልሶ አስጠርቶን ገብተን ነበረ። መልሶ አስጠርቶን ስንገባ በአማርኛ እንኳን መግባባት አልቻልንም። ግን የመጣንበትን ባልደራስ ላይ እንደምንሰራ ስንነግረው ወዲያው ስልክ እንትን አለና ውጡ፣ አንዴ ውጭ ቆዩ አለን።
ውጡልኝ።
ውጭ ላይ ከወጣም በኋላ ወዲያው ስማችንን ያስተላለፈው አምስት ሰዎች ብሎ አንደኛዋ እኔ ነኝ፣ ጆሲ ያለ ሁለተኛዋ ሰብሊ ናት፣ ጆሲ ያለ እና
ሁለተኛው እኔ ነኝ።
አለው አለው።
አሌክስ ተሻገራሉ። አምስት ልጆችን ማለት ነው በልዩ ይታይልን ተብሎ በልዩ ተብሎ የበላይ የሚል አካል እንደው ያን የበላይ ባወቅ ነው የበላይ የሚባል አካል ጋር ስማችን ተልኳል።
ወደ በላይ በልዩ ይታይ ተብለን ተልኳል።
እንግዲህ በህይወታችን ላይ ምን ሊያደርጉ ይሆን ምናምን፣ እኛ ትግላችን አናቆምም።
አዎ አዎ፣ አናቆምም።
ለማሸማቀቅ ነው ያደረጉት። እኛ አንሸማቀቅም።
አዎ አዎ፣ ልክ ነሽ።
እውነትን የያዝ ነው። እውነትን የያዘ አይሸማቀቅም።
በነገራችን ላይ እሺ ቀጥይና ላግዝሽ ብዬ ነው።
እውነትን የያዘ ሰብሌ ልክ ችግር ታግዥኛለሽ በደንብ እንጂ እውነትን የያዘ አይሸማቀቅም።
እሺ ልክ ነሽ።
እጃችን ላይ እውነት አለ። ፎቶ ሲያነሱ ልንወጣ ስንል
እሱ ልልሽ ነበር። ቀጥይ። እሺ ቀጥይ።
ፎቶ ሊያነሱ ሲሉ አንነሳም ማለት መጀመሪያ ፎቶ ከማንሳታቸው በፊት ግን በየተራ ገብታችሁ ቃል ስጡ ነው የተባልነው።
ልክ ነው። አዎ
ቃላችሁን ስጡ። እኛ ወንጀለኛ አይደለንም። ቃል የምንሰጠው የሰራነው ስራ የለም።
ልክ ነው።
በተደበደብን የታሰርነው ተደበደብና ታስረናል ብለን ነው ቃል የምንሰጠው ወይስ ምን ወንጀል ሰርተናል? ቃል አንሰጥም ብለን አንድ አይነት ቃል ስንይዝ ግን ምንድን ነው ያደረጉት? ካሜራ አምጥተው የክፍለ ከተማው ካሜራ ማን ነው በግዴታ ፎቶ ስንነሳ አንነሳም ስንል ድንገት አንስተውናል።
በግዴታ አንስተውናል ፎቶ በግዴታ ማለት ነው።
ፎቶ በግዴታ ተነስተናል።
ይሄ እዚህ ላይ ይተኮርበት
ይሄ ትኩረት ይደረግበት።
ያለ ፍላጎታችን እዚህ ጋር አቋርጥሽና እኔ ፎቶ አነሳሽ
ለምን exactly
ብሎ ተናግረዋል።
ቀረጽሽ ብለው ነው አይደለ ያሰሩኝ የነበረው ይዘውኝ የገቡት።
ያ ትክክል
እነሱ ግን ያለ ፍላጎታችን ሰብስበው ፎቶ አንስተውናል።
ፎቶ አንስተውናል።
መታወቂያቸውን ተቀብለዋል፣ ኮፒ አድርገዋል የኛ ሁላችንን ማለት ነው።
ኮፒ አድርገዋል። ኮፒ አድርገዋል መታወቂያችንን፣ ስልክ ቁጥራችንን፣ አድራሻችንን።
ስማችንን፣ አድራሻችንን፣ የቤት አድራሻ
በአጠቃላይ መብታችንን ገፎ የሰብአዊ መብታችንን ገፎ
ገፎ
በጣም የሚያስደስተው ግን ፎቶ ማንሳቱ ተገቢ አይደለም።
ያለ ፍላጎታችን።
ቢሆንም ችግር የለብንም። እኛ መልካችንንም ማንነታችንንም ደብቀን የምንታገል ሰዎች አይደለንም።
አይ የኢትዮጵያ ሕዝብ ይወቅልን አይደለም፣ ግን የኢትዮጵያ ሕዝብ ግን ይወቅልን።
ፊት ለፊት እንዲታወቅ ነው።
በግዴታ እንደተነሳ
ለምን መሰለሽ? አንደኛ ግዴታ ነው። ሁለተኛ ነገር ምንድን ነው የተባለው? ለምን ስንላቸው ፎቶ ነገ ለሚፈጠረው በሚቀጥለው ችሎት ለሚፈጠረው ነገር ተጠያቂ ልትሆኑ
በሚቀጥለው 26 ቀጠሮ
ተደማመጡ ተደማመጡ።
ትችላላችሁ ነው የተባልነው። አስበሽዋል? በሚቀጥለው ለሚፈጠረው ችሎት ላይ ለሚፈጠረው ነገር ምን ይፈጠራል? ችሎት ላይ ቀድሞ አሁን ተዘጋጅተው መጥተው ነው ይሄን ነገር የረበሹት። ለሚቀጥለው ችሎት ምን አስበዋል? ፎቶ ሲያነሱን ቃል በቃል የተናገሩት ይሄንን ነው። የሚቀጥለው ችሎት ላይ የሚፈጠር ነገር ሲኖር ተጠያቂ ናችሁ ነው የተባልነው። ያንን ብለን ግን ዝም አንልም። እየበዛን ነው የምንሄደው፣ እንበዛለን። ምክንያቱም አሁንም እኛ መንገድ አልዘጋንም፣ ጎማ አላቃጠልንም፣ ቤተክርስቲያን አላቃጠልንም፣ መስሪያ ቤቶችን አልደበደብንም፣ ሰው አልገደልንም። ሰው አብልተናል፣ የተራበን አብልተናል። ባልደራስ የተራበን አብልቷል። የድሃ ድምፅ ነው ባልደራስ። የፈረሰ ቤት የፈረሰ ቅርስ። በነገራችን ላይ ከ3 ቀን ከ4 ቀን በፊት እዚህ ጋር አንድ ቅርስ ፈርሷል። የካቲት 12 ትምህርት ቤት አካባቢ ጋር ማለት ነው። ለምን ተብሎ በሚጠየቅበት ሰዓት ላይ የአዲስ አበባ ልጅ አሁን ንቃ፣ ለምን ተብሎ በሚጠይቅበት ሰዓት ላይ ለኦሮሚያ የወታደር ካምፕ መስሪያ ይሆናል የተባለው ቦታው የደጃዝማች አስፋው ለኦሮሚያ ወታደር ካምፕ ከተማ ውስጥ የኦሮሚያ የወታደር ካምፕ ሊገነባ ነው።
የደጃዝማች አስፋው።
ጉለሌ ክፍለ ከተማ ወረዳ 3 ላይ ቅርስ አፍርሶ የወታደር ካምፕ መገንባት ማለት እንግዲህ ህዝብ ይፍረደኝ ነው።
በነገራችን ላይ ላቋርጥሽና እነ እስክንድር ነጋንም ያሰሯቸው በዚህ ምክንያት እኮ ነው።
በትክክል በትክክል
እውነታውን ስለሚናገሩ፣ ተረኝነት አለ ስላሉ፣ ቅርስ
ተረኝነት፣
በትክክል በትክክል።
ሲፈርስ እየሄዱ ስለዘገቡ፣
የሚፈርስ ቤት፣ የድሃ ቤት ሲፈርስ እየሄዱ ስለመዘገቡ፣ በአጠቃላይ የጃንሜዳ ጉዳዩ።
ግን ይሄን ሁሉ ያመጣው ምንድን ነው? ትናንት እነ እስክንድር ይህንን በሚያጋልጡ ሰዓት አብደዋል እየተባሉ በአንዳንድ እንትኖች፣ አንዳንድ ተቋሞች፣ ፖለቲካ ተቋማቶች እነ እስክንድር አብደዋል ነበር ሲባሉ የነበሩት።
ተቋማት።
ዛሬስ አብደዋል? ወገን ሲታረድ ሲገደል አብደዋል? Genocide ኢትዮጵያ ውስጥ ሲደረግ እነ እስክንድር አብደዋል? ይህም ባልን ነው ድርጅታችንም ስሙ ሲጠፋ የነበረው ማለት ነው። ዛሬም genocide ቀጥሏል። ኢትዮጵያ ውስጥ የቆመ ነገር የለም። ዛሬም ቅርስ እየፈረሰ ነው። ዛሬም ማንነታችን እያጣን ነው። ዛሬም ለህልውናችን ደህንነት አልቆመልንም። የፖሊስ አካል እየደበደበን፣ ፌዴራል እየደበደበን ነው እየታገልን ያለ ነው። ስለዚህ የኢትዮጵያ ሕዝብ ዛሬም ዓይንህን ግለጥ። የአዲስ አበባ ሕዝብ በተለይ አካባቢያችን ላይ የወታደር ካምፕ እየተገነባ ነው። ኦሮሚያ ያውም የኢትዮጵያ አይደለም፣ የመከላከያ አይደለም፣ የኦሮሚያ የወታደር ካምፕ ነው እየተገነባ ያለው።
ያው
ይሄ ደግሞ ስትራቴጂ ጉለሌ ላይ አይደለም፣ 10 ክፍለ ከተማ ላይ ጥናት ተደርጎበት ያለቀ ነው። በ10ሩም ክፍለ ከተማ የኦሮሚያ ወታደር ካምፕ ይቋቋማል።
በነገራችን ላይ እዚህ ጋር አቋርጥሽና ላለፉት 2 ዓመታት በርካታ ቅርሶች ወድመዋል፣ ፈርሰዋል ማለት ነው።
በትክክል
ያ ይሄንን ነገር ደግሞ እናንተ አሁን አላችሁ፣ ዝም ማለት የለባችሁም። ይሄዳችሁ ለህዝቡ ቢያንስ ይሄ ቅርስ ነው፣ ታሪካችን ነው፣ መጥፋት የለበትም።
ትክክል
ከትውልድ ወደ ትውልድ መሸጋገር ያለበት ነው አይደለም?
ትክክል
እንደዚህ ያን ነገር ስትመለከቱ ዝም አትበሉ። ለኢትዮጵያ ህዝብ በምትችሉት አቅም ማስተላለፍ የእናንተ ግዴታ ነው ማለት ነው።
ትክክል።
ሰኒ፣ እስኪ የምትጨምሪ ነገር ካለ
አይ እኔ በቃ ምን መሰልሽ፣ ስለ ኢትዮጵያ ሳስብ፣ ወደኋላ ሳስብ፣
ድምፅሽን ከፍ አድርጊ።
በተለይ ባልደራስ ትልቅ ይዞ የተነሳው በሰብአዊ መብት ኮሚቴ ጀምሮ ባለ ጊዜ ነበር። እንግዲህ ለኢትዮጵያ ሕዝብ እዩ፣ አዳምጡ የሚመጣብን ነገር ብሎ ልክ እንደ ራዕይ ነበረ ያስተላለፈው ለሕዝቡ። አልተሰማለትም። ግን ዛሬ እሱም ትልቁ አባታችን ልበል እኔ ለአዲስ አበባ እስክንድር ለኢትዮጵያ ሕዝብ አርማችንም ጭምር ነው። እውነት ነው የሚሰራውና ይህንን ደግሞ እኔ አይደለም እናንተም ሁሉም ያውቀዋል። እና እሱ ዛሬ እስር ቤት ሆኖ እንኳን ይሄ ባልደራስ የእሱን ትግል የሚያስቀጥለው ለምንድን ነው? እውነት እዚህ ቤት ስላለ ነው። አንድ የሚገባኝ እንዲያውቀው የኢትዮጵያ ሕዝብ የምፈልገው የተናገራት በሙሉ እያንዳንዷ ነገር መጥታለች። በቃ እሱ በትንቢትም እንናገረው በምንም እንናገረው ህዝቡ አልሰማንም፣ ግን የተናገረው ነገር በሙሉ መጥቷል። ነገም የምንናገረውን አዳምጡ፣ አዳምጡን፣ ስሙ። ይሄ ነገር እዚህ ጋር እልባት ካልሰጠ ነው አዲስ አበባ እየተዋጠች ነው። እንዴት አዲስ አበባ በአንድ እንትን ተውጣ መብት እናጣለን? ተወላጁ ወዴት ይሂድ? እሺ ሌላው ጥሩ፣ ሌላው ፈርቶ ነው የራሱን ነገርን እያዘጋጀ ዝም እያለ ይሆናል። እኛ ተወላጆቹ የት እንሂድ? እኔ እኮ የእውነት ነው የምነግራችሁ፣ የኢትዮጵያ ሕዝብ የቀበሌ ቤት እንኳን የአዲስ አበባ ልጅ የለውም፣ አይደለም ኮንዶሚኒየም። ግን የቆጠብነው እናገኛለን ብለን እኛ ነበርን። ብዙ ብዙ ነገር ተበድለናል። በጣም ብዙ ነገር። ዛሬ ወጣቱ ጫት ቅሞ ቁጭ ያለው የ30 ዓመት የስራ ውጤት ነው። ዲም ያደረገው በዩኒቨርሲቲ እንዳይማር የተደረገው የህገ መንግስቱ ውጤት ነው። ህገ መንግስቱ በትክክል ካልተነሳ የኢትዮጵያ ህዝብ የፈለገ ለውጥ ቢመጣ የኢትዮጵያ ህዝብ አሁንም ከመገዳደል አንተውም። ለምን? የህገ መንግስቱ ስርዓት ነው። ህገ መንግስቱ የተዋቀረው እንድንስማማ ሳይሆን እንድንከፋፈል እንድንባላ ነው።
እንደሚባለው
ስለዚህ ህገ መንግስቱ መነሳት አለበት። ምንም ጥያቄ የሌለው። ምሁራን ይግባበት እስቲ። ለኢትዮጵያ ህዝብ ምሁራን ምንድን ነው የተኛው? ይግባና ስለ ህገ መንግስቱ ይጻፍ ይናገር። እንዴ ህገ መንግስቱ በጣም እኮ ገዳይ ነገር ነው የመጣብን። ለምሳሌ መተከል እኮ መኖር የሚገባውን ሰው አስቀምጧል ህገ መንግስቱ ላይ። በዛ ላይ ያለ ሽናሻ የመተከል ነዋሪዎች ብሎ ነው መብታቸውን ያስቀመጠላቸው። ማንበብ ይቻላል ህገ መንግስቱ ላይ። ሀረር እንደዛ። ሌላውስ ግን መጥቶ ማልማት ይችላል እንጂ መብት የለውም። ዛሬ እኮ የምናየው እሱን ነው። መተከል ላይ የምናየው እነዛ ሰዎች እንደ መጤ ተቆጥረው ነው እኮ የሚገደሉት። ነገስ አዲስ አበባ ነገ አዲስ አበባ ይሄንን ይቀራል ወይ? መጤ ልንሆን እኮ ተወልደን አድገን በብሔር ጉዳይ መጤ ከሆነን እንዴት ነው የምንሆነው? የብሔር ነገር መቆም አለበት የኢትዮጵያ ህዝብ። ይሄ በብሔር የተጠለፈ የፖለቲካ ፓርቲ ራሱ ማቆሚያው አሁን ነው። ብሔር የሚባል ነገር መነሳት የለበትም። ኢትዮጵያ ውስጥ አንድ መሆን ያለብን ጊዜ ነን።
እና የኢትዮጵያ ሕዝብ እንድታዳምጡ የምፈልገው ነገር ሁላችንም በምንችለው ማንም እኛ ምሁር አይደለንም። ብዙ ምሁራኖች አሉ። ምሁራን ከምሁራን በላይ በተለይ አዲስ አበባ ያፈራችሁ ስንት ታዋቂ ምሁራኖች አሉባት። እነሱ ይግቡ፣ ስለዚች ተነሱ።
ተነሱ በጣም
ምክንያቱም ከማለቃችን በፊት ሻሸመኔ ያየነው ልንገራችሁ፣ መተከል የምናየው በአጠቃላይ በኢትዮጵያ ክልል የምናየው አዲስ አበባ ውስጥ አይከሰትም ብሎ መተኛት ህልም እንዳይሆንባችሁ። የዛ ጊዜ ብትነሱ ዋጋ የለውም ይሆናል። ለምን ጀምረዋል፣ ተጀምረዋል። በቃ ዙሪያውን ዲሞግራፊያቸውን አመጣጣቸውን አስተካክለዋል። ስለዚህ እባካችሁ የኢትዮጵያ ሕዝብ እባካችሁ ተነሱ። ግን የብሔር የምትሉትን ነገር አቁሙ። ብሔር የሚባል ነገር አቁሙ። ኢትዮጵያነት ይለምልም። እግዚአብሔር ከኛ ጋር ይሁን።
አሜን።
ለመጨረሻው ጊዜ እግዚአብሔር ያሸንፍልን።
Thank you በጣም ሰኒ፣ የምትይው ነገር ካለ አጠር አድርገሽ በይና ሌላ ጊዜ በሰፊው እንመጣለን።
አሁን የምለው ነገር ካለ እኔ አንደኛ እንገናኛለን። Exactly የምለው ነገር ካለ ዝምታችን የትም አያደርሰንም። ምሁራኑም ዝም ብሏል፣ ህዝቡም ዝም ብሏል። ዝምታ ግን አያድነንም። ኢትዮጵያ ውስጥ አሁንም genocide እንዳለ ነው። ወገን እየታረደ ነው። ወገን እያለቀ ነው። የሰው ስጋ የሚበላበት ዘመን ላይ ነው የደረስነው። ይህንን ነገር መንግስት እያለን መንግስት እንደሌለን ሆነናል። መንግስት መኖሩንም አሁን እርግጠኞች አይደለንም። በመንግስት ተስፋ ቆርጠናል። የለንም መንግስት በቃ። ስለዚህ የኢትዮጵያ ህዝብ መንቃት አለበት። አሁንም genocide እንደቀጠለ ነው፣ ይቀጥላል። ማቆሚያ የለውም። አንድ ይሄን ነው ልንፈልገው። ሁለተኛ ምርጫ ጉዳይ ላይ ትንሽ ቃል ልበል። ምርጫ ግንቦት 28 እና ሰኔ 5 ነው የተባለው። ለምን አገራዊ ምርጫ እስከዛሬ እኛ በታሪካችን ስናደርግ የነበረው እድሜያችን ደርሶ መርጠናል። አንድ ቀን ነው ምርጫ። አሁን ግን ለራሳቸው ስትራቴጂ እንዲመቻቸው ግንቦት 28 በመላው ሀገሪቱ ይደረጋል። ሰኔ 5 እና ሰኔ 5 አዲስ አበባ ላይ እና ድሬዳዋ ላይ ይደረጋል። ይህ ማለት ድምፅ አዲስ አበባና ድሬዳዋ ላይ ለመስረቅ የተደረገ ነው። ግንቦት 28 በክልል የመረጠ በሳምንቱ አዲስ አበባ ላይ መጥቶ ለመምረጥ ይመርጣል። ይሄ ደግሞ information በደንብ አለን። ምክንያቱም መታወቂያ በህገ ወጥ መንገድ በየክልሉ እየታደለ ነው ያለው። በየክልሉ የአዲስ አበባ መታወቂያ በየክልሉ ታድሏል ማለት ግንቦት 28 ሀገሩ ላይ መርጦ ሰኔ 5 መጥቶ አዲስ አበባ ድምፅህ ምርጫ ሳይደረግ ተሰርቋል። ስለዚህ መብትን ማስከበር ካለብህ አሁኑኑ የምርጫውን ማስቀረት አለብህ። ምርጫው ይቅር አይደለም፣ የምርጫውን ቀን አንድ ቀን መደረግ አለበት። ክልልም አዲስ አበባም እኩል መምረጥ አለበት። ስለዚህ ይህንን ነገር አዲስ አበቤ አስብበት፣ የድሬዳዋ ህዝብ አስብበት። መንግስት ይህንን ነገር ለምን እንዳደረገው እንግዲህ ህዝቡ ይፍረድ።
እሺ፣
እናመሰግናለን ሰብሊ፣ በጣም ነው የማመሰግነው።
ምንም አይደለም።
የኢትዮጵያ ህዝብ እንግዲህ ኢትዮጵያን እግዚአብሔር ይጠብቃት ከምንሰማው ሰቆቃ በቃችሁ ይበለን። የእውነት በቃችሁ ይበለን። በጣም ነው የምናዝነው። ወገን እያረደ እየታረደ እኛ ምንም አርፈን የምንቀመጥበት ነገር የለም።
እሺ፣ thank you በጣም። Anyways ውድ ኢትዮጵያውያኖች፣ በርካታዎቻችሁ በ Messenger በተለያዩ በስልክም ደውላችሁ ነበረ እኔ ጋራ፣ ያው ትናንትና በነበረው ፖሊሶች ይዘውን ስለነበር ማለት ነው። እንዴት ነሽ ብላችሁ በጣም ስለተጨነቃችሁ በአጋጣሚ እነሱን እንዴት ናችሁ ልል መጥቼ ነው። እንደው እስኪ ያለው ሁኔታ በዚህ አጋጣሚ አስረዱ ለማለት ነው። ሌላ ጊዜ በሰፊው ከእናንተ ጋር እንገናኛለን። ለማንኛውም ግን እጅግ በጣም ላሰባችሁ ለተጨነቃችሁ እውነቴን ነው የምላችሁ እጅግ በጣም ወገኖቻችን አመሰግናለሁ። ኢትዮጵያዊነት እንዲህ ነው። እኛ እውነትን ይዘን ነው። እኔ ትናንትና የሄድኩት እውነትን ይዤ ነው። ምንም ፖሊስ አልተሳደብኩኝም፣ አልገላመጥኩኝም። እነሱ ናቸው ሲያዋክቡኝ፣ ስልኬን ሲቀሙ፣ ብዙ ነገር ሲያደርጉ የነበሩት እና እጅግ በጣም እናመሰግናለን። እኛ ጋር አሁንም ቢሆን እውነት አለ። እግዚአብሔር የተመሰገነ ይሁን። ያው እንግዲህ እንደምታዩን ሶስታችንም ሁላችንም በሰላም ወደ የቤታችን ገብተናል ማለት ነው።
እግዚአብሔር የተመሰገነ ይሁን። በጣም
እውነት እኛ ጋር አለ። እውነትን የያዘ ያሸንፋል። እንቀጥላለን ማለት ነው።
ስለ እውነት መኖር አሜን።
ስለ እውነት አዎ፣ ድምፅ ለባልደረስ
እግዚአብሔር ኢትዮጵያን ይባርክ።
ለባልደራስ
ድምፅ
ይኸው
ድምፅ ለባልደራስ
ለእውነተኛ ዲሞክራሲ እንላለን እኛ
ይኸው ይኸው።
የእውነት
እውነተኛ ዲሞክራሲ።
የተነሳ እስካሁን ካየነው ፓርቲ እንደ ባልደራስ ስለሌለ ማናችሁም ሳታስቡ ለባልደራስ ድምጻችሁን ስጡ።
እሺ፣
እናመሰግናለን።
እግዚአብሔር ኢትዮጵያን ይባርክ።
የኢትዮጵያ ሕዝብ ፍቅር ነው። አሁንም በፍቅር ያቆየን።
አሜን።
ወደፊት ግን ሁለታችሁንም በደንብ መጥቼ እዚህ አናግራችኋለሁ።
ደስ ይለናል።
ችግር የለም ሰብልዬ፣ ለሀገራችን
አዎ፣ ስለ ሀገር ጉዳይ
ሁለታችንም ክፍት ነው።
ሕዝብ ችግር የለም።
ምንም ነገር።
እስከ ወዲያኛው ነው
እንናገራለን
እሺ፣
የምንሰራው።
በጣም።
መልካም፣ አመሰግናለሁ በጣም።
በጣም
እንግዲህ በያላችሁበት ብሩህ ቀን ተመኘውላችሁ። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ኢትዮጵያችንን ይባርክልን። ከምንሰማው መጥፎ ነገር የአሰቃቂ ግድያው፣ ቸነፈሩ እግዚአብሔር አምላክ በኪነ ጥበቡ ይችን ሀገር ይባርካት፣ ይጠብቃት። ሌላ ጊዜ እንመጣለን።
አሜን።
እዚህ ጋር የነበረችው እንግዲህ ከኛ ጋር አብራ የነበረች ባልደረባ የእናንተ ባልደረባ ነበረች።
ነበረች።
በአጋጣሚ እንግዲህ ለስራ emergency ተጠርታ ሄዳለች። ሌላ ጊዜ እሷን ሰብሰብ አድርጌ እመጣለሁ። ብሩህ ጊዜ ተመኘሁ። Bye።
እናመሰግናለን።